ቅድም ግን ምን ብለሽናል? የረከሰች ናት አይልም ብለሽናል። ይላል አይልም ቃሉ ነው አሁን ጥያቄ።
አንተ ማሰብ ያለብህ ሴት ልጅ ረከሰች ከተባለ ለ7 ቀን ብቻ ለምን ትረክሳለች ታዲያ? ሴት ልጅ እርኩስ ነች ካለ ሴት ልጅ በአንተ አስተሳሰብ ሴት እርኩስ ከሆነች ለ7 ቀን ብቻ ነው የምትረክሰው?
ማሰብ እንዳለብኝ አይደለም። ገና መቼ ያሰብኩትን መቼ ተናገርኩኝ? እኔ ያሰብኩትን አልተናገርኩም። ጥያቄ እኮ ነው የጠየቅኩት።
እኮ የመጽሐፉ ሀሳብ እንደዛ ነው። የመጽሐፉ ሀሳብ
ስለ መጽሐፉ ሀሳብ ሳይሆን ስለተጻፈው ቃል እንጨርስና ስለ ሀሳቡ ትነግሪናለሽ። የረከሰች ናት ይላል አይልም እግዚአብሔር ሴት ልጅ?
እኮ ለ7 ቀን ነው አይደል የሚለው?
አዎ፣ ለ7 ቀን የረከሰች ናት ይላል አይልም እግዚአብሔር?
በቃ ወሊድ ላይ ስለሆነች ደም ስለምፈሳት።
እኮ ለምንድን ነው ብዬ ምክንያቱን ስጠይቅ ታስረጅኛለሽ። የረከሰች ናት ብሎ ተናግሯታል አልተናገረም? ሴት ልጅ ነው።
ሙሉ በሙሉ ሴት ማለት ረከሰች ናት ነው የሚለው መጽሐፉ ወይስ ለ7 ቀን ነው የሚለው?
እኮ ለ7 ቀን ይላል አይልም?
እኮ ለ7 ቀን ማለት ወሊድ ላይ ስላለች ነው። ደም ስለምፈሳት ከእርግማን ጋር ስለተያያዘ ሔዋን ስለተረገመች።
ችግር የለውም። Okay፣ ለ7 ቀን ያህል የረከሰች ናት ይላል አይልም ቃሉ?
ነገርኩ እኮ፣ የረከሰች የምልህ ከ period ጋር በተያያዘ ነው።
በጣም ጥሩ። ስለዚህ እዚህ ጋር ስለ period አይደለም፣ በነገራችን ላይ እዚህ አሁን ስለ period አላወራንም። እግዚአብሔርም ሙሴን እንዲህ ብሎ ተናገረው ይላል። ተናጋሪው ማን ነው? እግዚአብሔር ነው አይደለ? ስለዚህ እግዚአብሔር ሴት ልጅን ለ7 ቀን ያህል የረከሰች ናት ወንድ ልጅን ስትወልድ ብሏል አይደለ? ይላል አይልም?
አዎ። ይሄ ማለት ከወሊድ ጋር የተያያዘ ነው።
ጎበዝ። እሺ፣ ለእስራኤል ልጆች እንዲህ ብለህ ንገራቸው።
ምንም እኮ ከወሊድ ጋር የተያያዘ ነው አይደል? ደም ስለመፈሳት ነው በቃ።
በጣም ጥሩ። እሺ፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅንም ብትወልድ 7 ቀን ያህል የረከሰች ናት፣ እንደ ሕመሟም መርገም ወራት ትረክሳለች። በስምንተኛው ቀን ልጁ ከስጋው ሸለፈት ይገረዝ ይላል። ከደሟም እስክትነጻ 33 ቀን ትቀመጥ፣ የመንጸቷም ቀን እስኪፈጸም ድረስ የተቀደሰን ነገር አትንካ፣ ወደ መቅደስም አትግባ ይላል። እሺ፣ ልክ ከነጹ በኋላ ደግሞ ምን መደረግ እንዳለበት እዚህ ዋኖስ ይውሰዱ ምናምን ይላል አይደለ? ያው መስዋዕት ምናምን የእርግብም ግልገል የሚቃጠል ዋኖስ ወደ መገኛ ድንኳን ደጃፍ ወደ ካህኑ ታምጣለት ምናምን ይላል። አሁን ጥያቄው ሌላው እዚህ ጋር ማርያም የወለደችው ወንድ ልጅ ነው አይደለም?
አሁን ይኸውልህ፣ ፖለቲካ መስራት ሳይሆን ይሄ በአዲስ ኪዳን የለም እንደዛ የሚባል ነገር የለም።
የምን ፖለቲካ ነው? ጥያቄ የተጠየቅሽው በአዲስ ኪዳን አለ፣ ላሳይሽ ነው። በአዲስ ኪዳን አለ። ኢየሱስ ክርስቶስ ራሱ በዚህ ሕግ ነው የተዳኘው። ማርያም እና ኢየሱስ ክርስቶስን ማርያም ነይ፣ ላሳይሽ።
አሳየኝ። በአዲስ ኪዳን ሴት ልጅ ረክሳለች የሚል አሳየኝ እስኪ።
ማርያም እና ኢየሱስ ክርስቶስ በዚህ ሕግ ነው የተዳኙት ወይንስ አይደለም? መልሽ።
ስለ ማርያም ሳይሆን አሁን ስለ ሴቶች ንገረኝ።
ስለ ማርያም ነው እየጠየኩኝ ያለሁት። አሁን ስለ ማርያም፣ ኢየሱስ ክርስቶስን የወለደችው ማርያም ወንድ ልጅ ነው ወይንስ አይደለም የወለደችው?
አንተ እንደምትለው አይደለም። እሱን አይ በእንደዚህ በአንተ በምትፈልገው መንገድ
እኔ የምለው እኔ ጥያቄ እኮ ነው እኔ የጠየኩት። እኔ የምለው ገና ነኝ አልተናገርኩም። ማርያም የወለደችው ወንድ ልጅ ነው ወይንስ አይደለም?
ማርያም የወለደችው ሰው የሆነ አምላክን ነው።
ሰው የሆነ አምላክ ነው የወለደችው የሚለው የቱ ጋር ነው? በጣም ጥሩ።
አንተ ሰውን የወለደችው የሚለውን አሳየኝ መጀመሪያ።
ማስረጃ አምጪ እንጂ፣ ማስረጃ አምጪ ስትባል አንተ ያልከውን
አንተ እኮ ነው ያልከው አይደለ? ሰውን የወለደችው አንተ ያልከው እኮ ነው።
ሰው የሆነ አምላክ ነው የወለደችው የሚለውን ማስረጃ ስጭን። የቱ ጋር ነው ያለው?
የሉቃስ ወንጌል ምዕራፍ 1ን አውጣና አንብበው።
ሉቃስ ወንጌል፣ እሺ፣ በጣም ጥሩ። ምዕራፍ 1 ላይ ሰው የሆነ አምላክ ማርያም ወልዳለች የሚል ልታሳየን ነው። ሉቃስ ወንጌል ምዕራፍ 1 ስለ ቴዎፍሎስ ነው የሚያወራው።
No፣ ሉቃስ ወንጌል no፣ እስቲ አዎ፣ የሉቃስ ወንጌል ወደ ታች ወረድ።
ያው እሺ፣ ያው የት ጋር?
ምን አለ? ቆይ ቆይ አንዴ አንዴ ቆይ፣ እኔ ላውጣ እኔ ጋር።
Okay፣ ሰው የሆነ አምላክ ነው የወለደችው የሚል ልታሳየን ነው። በጣም ጎበዝ ልጅ ነው የሚለው።
ኧረ እንደገና አውጣ። እንደዛ አይደለም የሚለው ሉቃስ ወንጌል ምዕራፍ 1 ላይ።
ታይ የከበርክ ቴዎፍሎስ ሆይ ነው የሚለው። እኔ ላሳይሽ። ያው ሉቃስ 1፣ የከበርክ ቴዎፍሎስ ሆይ፣ ከመጀመሪያው በዓይን ያዩት የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እኔ ደግሞ የተማርከው ቃል እርግጡን እንዳታውቅ ዘንድ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ እያለ ይናገራል። እሺ።
ምን ሉቃስ ወንጌል ነው ይሄ?
ሉቃስ ወንጌል፣ ያው ሉቃስ ምዕራፍ 1 ቁጥር 1 በራሱ እንደምንም ታግሎ እንደምንም ብሎ ታግሎ የጻፈው መጽሐፍ መሆኑን ይናገራል።
ቅዱስ ገብርኤል ማርያምን ያበሰረበት ቦታ ወረድ ብለህ አንብብልኝ።
እነሆ ትጸንሻለሽ፣ ወንድ ልጅን ትወልጃለሽ። ወንድ ልጅ ነው የወለደችው።
እኮ አንብብ፣ ከመጽሐፉ አንብብልኝ። እሱ እንደዛ የሚለውን ቦታ አውጣና ከመጽሐፉ አንብብልኝ።
ያና እነሆ ትጸንሻለሽ ወንድ ልጅንም ትወልጃለሽ። ወንድ ልጅ ነው የወለደችው። አምላክ ወንድ ልጅ ነው።
አንብብ አንብብ፣ መጽሐፉን አንብብ።
ያው
ያንተን ሀሳብ ሳይሆን መጽሐፉን አንብብ። እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክ አባት የዳዊት ዙፋን ይሰጠዋል፣ ያዕቆብ ቤትም ለዘላለም ይነግሳል።
የአባቱን የዳዊትን ዙፋን ይሰጠዋል ነው የሚለው። ማን ነው የሚሰጠው? አምላኩ ጌታው።
ወደ ታች እስኪ አድርገው፣ ወደ ታች አድርገው።
ያውሽ።
እርሱም ታላቅ የሆነ የልዑል ልጅም ይባላል። ጌታ አምላክ የአባቱ የዳዊት ዙፋን ይሰጠዋል፣ በያዕቆብ ቤትም ለዘላለም ይነግሳል። ሲያበስራት ሲያበስራት ዝቅ አድርገው ትንሽ ወደ ታች።
ወዴት? ያው ወደ ላይ ላድርገው።
ይሄ የመላኩ ንግግር ያደረገበት።
ወዴት ላድርግልሽ? ቁጥር ስንት ላውጣልሽ?
ማለት ከ20 ቤት አድርገው።
ሰው የሆነ አምላክ ነው የወለደችው የሚል ቃል ልታሳየን ነው። ከየት ጀምሮ?
20 ቤት አድርገው።
20 ቤት። እሺ፣ ያውናሽ ከ20 ጀምረሽ።
ቆይ ቆይ፣ ከየት ነው የሚጀምረው ንግግር?
እኔ አላውቅም። አንቺ ነሽ የምታውቂው። አንቺ እኮ ነሽ እዚህ ያመጣሽው።
እሺ አድርገው እንደዚህ ወደዚህ ትንሽ ወደዚህ ከፍ።
እሺ፣ ክርስቲያኖች የቤተ ክርስቲያን ባህሪ ይዛችሁ አትምጡ። Comment ላይ እየተሳደባችሁ ያላችሁ።
እሺ ትንሽ ወደ ላይ አድርገው። ስለ ዘካርያስ ስለሆነ የምናገረው ትንሽ። አዎ።
እሺ።
በጣም ጊዜ ልነግራቸው ባልተቻለም ጊዜ ልነግራቸው አልቻለም። ለእኔ አይታየኝም፣ እንትኑ ሸፍኖኛል።
ያው
በጣም ጊዜ ልነግራቸው አልቻለም። ወደ ላይ አሁንም ትንሽ። ከዛም በወራት ሚስቱ ኤልሳቤጥ ጸነሰች። አሁንም ስለ ኤልሳቤጥ ነው የሚያወራው። ትንሽ
እሺ።
ብዙ በቃ በቃ። በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባለው ገሊላ ከተማ ከዳዊት ወገን ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። ድንግሊቱም ስሟ ማርያም ነበር። ከፍ አድርገው። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የሞላብሽ ሆይ ጌታ እስቲ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነውና አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠች። ይህን እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። ከፍ አድርገው። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክ የአባቱን ዙፋን ይሰጠዋል። ዝቅ አድርገው እስቲ። በያዕቆብ ቤትም ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም። ማርያምም መልአኩን ከፍ አድርገው። ማርያም መልአኩ ሰው ስለማላቅ እንዴት ይሆናል አለችው። መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ እርሷም በእርጅና ወንድ ልጅ በእርሷ መካከል ትባል ነበር። ስድስተኛ ወር እግዚአብሔር ምሳሌ ከሶስት ቅዱስ አንድ ቅዱስ። መጽሐፉ የምን መጽሐፍ ነው?
ምህረት ምህረት።
አንተ እንደምታስበው አይደለም። እሱ በአንተ አእምሮ ውስጥ ያለ ነው። ለእኛ ግን በሰው የተገለጠ
እነሆ ትጸንሻለሽ ወንድ ልጅን ትወልጃለሽ ብሏታል አላለም ገብርኤል? መልሽ።
እና በሰው ስጋ ለብሶ የተወለደ እኮ የሰው ስጋ የለበሰ እኮ ነው።
እና የመላእክት ስጋ
ከሶስቱ ቅዱስ አንዱ ቅዱስ፣ ከሶስቱ ቅዱስ አንዱ ቅዱስ ከድንግል ማርያም ስጋን ለበሰ።
ወንድ ልጅ አላለም ገብርኤል?
እግዚአብሔር በስጋ የተገለጠ
ጥያቄው
አንተ እንደምትለው ሰው ብቻ አይደለም፣ ሰው ብቻ አይደለም፣ ሰውም አምላክም።
ኢየሱስ ክርስቶስ እኔ ሰውም አምላክም ነኝ ብሏል።
አዎ፣ ግዴታ እሱ ማለት የለበትማ። እኛ የተነገረን ትንቢት፣ የተነገረው ትንቢት ተፈጸመ። No፣ ዮሐንስ ወንጌል ምዕራፍ 1 እኮ እግዚአብሔር ቃልም ነበር፣ ቃልም እግዚአብሔር ነበር አለ።
ማን ነው እግዚአብሔር ማን ነው?
ቃልም ስጋ ሆነ።
የኢየሱስ ክርስቶስ አምላክ ነው አይደለም?
እ?
የኢየሱስ ክርስቶስ አምላክ ነው አይደል? እግዚአብሔር።
እሱ ኢየሱስ ራሱ እግዚአብሔር ነው።
No፣ የዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ እኔ ከእግዚአብሔር ሰምቼ የምናገር ነኝ ይላል ኢየሱስ። እንደገና አንቺ መልሰሽ አይ ራስህ እግዚአብሔር ነህ እያልሽው ነው።
እኮ ዮሐንስ ወንጌል ምዕራፍ 1 ላይ ቃልም መጀመሪያ ቃል ነበር፣ ቃልም እግዚአብሔር ነበር ይላል።
ክርስቶስ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከእግዚአብሔር ሰምቼ የምናገር ነኝ አለ።
እኮ ይኸውልህ እግዚአብሔር ክርስቶስ መጀመሪያ ቃል ነበር፣ ቃልም ስጋ ሆነ አይደለም የሚለው?
እግዚአብሔር ነኝ አለ።
ስጋ ሆነ። ክርስቶስ ማለት ስጋ ሆነ።
የቱ ጋር ነው ቃል ነኝ ያለው ኢየሱስ ክርስቶስ?
መጀመሪያ ቃል ነበር፣ ቃልም ስጋ ሆነ።
የቱ ጋር ነው ኢየሱስ ክርስቶስ እኔ ቃል ነኝ ያለው?
ቃልም እግዚአብሔር ነበረ።
የቱ ጋር ነው ኢየሱስ ክርስቶስ እኔ ቃል ነኝ ያለው?
ግዴታ ኢየሱስ ክርስቶስ ሰው ሆኖ ይኸውልህ በዛ ሰዓት ማለት ነው። ግዴታ እኔ አሁን ሰው ሆኖ በሰው መሀል እየተመላለሰ እኔ አምላካችሁ ነኝ ብል ሰዎችን ማሰናከል ነው እንጂ የሚሆን እኔ አምላካችሁ ነኝ ሰው ሆኖ ተገለጠ። በቃ ያ
Okay፣ እግዚአብሔር እኔ አምላክ ነኝ እያለ ይናገራል። እኔ አምላክ ነኝ ስላለ ማሰናከል ሊሆን ይችላል። እንዲህ አይነት እንትና
እኔ አምላክ ነኝ ያለ ሁሉ አምላክ ነው።
እኔ አምላክ ነኝ ብሎ ተናግሯል አልተናገረም? ኢየሱስ?
እኔ አምላክ ነኝ ያለ ሁሉ አምላክ ነው። እግዚአብሔር በነገራችን ላይ እኔ አምላክ ነኝ ማለት እግዚአብሔር መስፈርት ወይም መለኪያ አይደለም። እኔ አምላክ ነኝ አምልኩኝ ማለት ለእግዚአብሔር አምላክ መለኪያ አይደለም።
እሺ፣ በጣም ጥሩ። አላለም። ነገር ግን ነው አይደለ? እሺ፣ አብሽር ወደ ኢየሱስ ክርስቶስ እኔ አምላክ ነኝ አላለም። ነገር ግን የአምላክነት ባህሪ ስላለው አምላክ
No እግዚአብሔር ብሏል። ግን no እግዚአብሔር እኔ ኢየሱስን ራእይ 1 ቁጥር 8 ላይ እኔ አምላክ ክርስቶስ ብሏል።
ኢየሱስ ክርስቶስ ነው እንደዛ ያለው?
አዎ።
መቼ እስኪ?
ራእይ 1:8ን አንብበው።
ራእይ የማን ነው? ከየት ነው የመጣው ራእይ?
ዮሐንስ ራእይ 1:8።
ኢየሱስ ክርስቶስ ነው የራእይ ባለቤት? እርሱ ነው የተናገረው ወይንስ እሱ ካረገ በኋላ ነው ይሄ ቃል? የአራቱ ወንጌላቶች እሺ፣ ኢየሱስ ክርስቶስ እያለ የተናገራቸው ቃላቶች አሉ። ራእይ ላይ የኢየሱስ ክርስቶስ ቀጥታ የራሱ የሆነ ቃል አለ ወይንስ ዮሐንስ በህልሙ ያየውን ነው የጻፈው?
ተናገረ ነው አምለው።
ላ አይደለም። ኢየሱስ
መጽሐፉን አይ no፣ መጽሐፉን ለመታነብም እኔ ከምሰማ
ራእይ ማለት ምን ማለት ነው? እስኪ ንገረኝ እንጂ። የዮሐንስ በህልሙ ተገልጦለት
No፣ የተጻፈውን ቃል ለምን አንብበህ አትረዳም? የተጻፈውን ቃል ለምን አንብበህ አትረዳም?
ከየትና እንዴት እንደመጣ ይሄን ማወቅ አለብንና ዮሐንስ እንዴት አድርጎ
እኔ እንድልህ ለምን ትጠብቃለህ አንተ? እኔ እንድልህ ለምን ትጠብቃለህ?
አይደል እንዴ? የአንቺን ነሻ ማስረጃውን የምትሰጪ እየጠየኩሽ እኮ ያለሁት አንቺን ነው።
ከመጽሐፉ የበለጠ ብትረዳ ይሻላል።
እሺ፣ ማስረጃውን የምትሰጪ ከየት እንደሆነ እኔ እየጠየኩሽ ነው። ገብቶሻል? ኢየሱስ ክርስቶስ
ራእይ ምዕራፍ 1 ቁጥር 8።
አዳምጪኛ መጀመሪያ አስጨርሽኝ። ኢየሱስ ክርስቶስ ሲያስተምር ጊዜ ሁሉን ነገር ሲናገር እኔ አምላክ ነኝ ብሎ የተናገረበት ቀን አለ ወይ? እያስተማረ እዚች ምድር ላይ እኔ አምላክ ነኝ ብሎ አስተምሯል ወይ?
አስቀድሞ በኢሳይያስ ትንቢት ላይ የተነገረ ቃል ይፈጸም ዘንድ በብዙ መንገድ ለሰዎች ያስተምሯል። በብዙ መንገድ ያ ትንቢት እንደተፈጸመ ማለት ነው። ገባህ አይደል?
ስለዚህ ሲያስተምር እኔ አምላክ ነኝ አለ ወይንስ አምላክ አለኝ ነው ያለው ኢየሱስ ክርስቶስ?
ሰዎች ምን ይሉኛል ብሎ ጠየቃቸው።
እሺ።
ጌታ ነህ ጌታ ነህ ይሉሃል ስሉት መልካም ብላችኋል ብሎ አይ እኔ ጌታ አይደለሁም አላለም።
ኧረ አይልም። አይደለም፣ እንደሱ ሳይሆን አንተ የሕያው የእግዚአብሔር ልጅ ነህ አለው ነው የሚለው። ጴጥሮስ ነው ያለው። እሱ ነው አንተ አንዳንዶች
ጌታ ትሉኛላችሁ እንዲሁ መልካም ብላችኋል ነው ያለው።
እሱ ላይ እንደሱ አይደለም ሳይሆን ሰዎች ስለ እኔ ምን ይላሉ?
እኔ ጌታ አይደለሁም አላለም።
ጌታ ተደርጓል። እግዚአብሔር ጌታ አድርጎታል አላደርገውም? ዮሴፍን አድርጎታል አይደለ?
ማን ያደረገው ጌታ?
እግዚአብሔር።
እግዚአብሔር ጌታ አድርጎታል ማለት?
እግዚአብሔር ጌታ አድርጎታል ዮሴፍን። ሙሴን አምላክ አድርጎታል።
የጸጋ አምላክ ነው። የባህሪ አምላክ ሳይሆን የጸጋ አምላክ።
አምላክ የሚለው የቱ ጋር ነው?
ለሙሴ የተሰጠው የጸጋ አምላክ ነው እና ሙሴ የተሰጠ ጸጋ ነው።
የቱ ጋር ነው እንደሱ የሚለው? እንደሱ የሚል የቱ ጋር ነው?
እዛ ጋር ሙሴ አንብባ ያወጣህበትን ምዕራፍ አንብባ።
አይልም፣ እንደዛ አይልም። የቱ ጋር ነው እሺ ያለው? የት እንዳለ እንኳን አታውቂም። ግን የጸጋ አምላክ
ለእስራኤል አምላክ አድርጌ ሾሜሃለሁ አለው አይደል?
የቱ ጋር ነው እንደሱ የሚለው?
አንተ አሁን ያወጣኸው መጽሐፍ ነው። አንተ ነው ያወጣኸው አይደል? እኔ የምለው በቁጥሩ እዛ መጽሐፉ የሚለው ለእስራኤል አምላክ አድርጌ ሾሜሃለሁ።
ክርስቲያኖች በጣም የሚገርመኝ የት እንዳለ አያውቁም። ግን ሙስሊሞች የሆነ ጥቅስ ሲያነሱላቸው ያውቃራሉ። የቱ ጋር ነው ያለው ሲሏቸው አያውቁትም።
እና እኔ መጽሐፍ እጄ ላይ የለማ። እኔ መጽሐፍ እጄ ላይ የለም እኮ ስራ ላይ
አይከብድም? እሺ፣ ለማንኛውም ኢየሱስ ክርስቶስን ጌታ እንዳደረገው ሁሉ ጌታ ያደረገው ኢየሱስን አምላክ ሆኖ ወይንስ አይደለም? መልሽልኝ። ይሄን።
ክርስቶስ ከሶስቱ ቅዱስ አንዱ ቅዱስ በቃ ከአብ ያልተለየ።
ቅዱስ መባል ድንቅ አይደለም እኮ ወገናችን። ወንድ ልጅ ሁሉ ቅዱስ ነው ይላል መጽሐፍ ቅዱስ። የእናቱን ማህፀን ከፍቶ የሚወጣ ሁሉ ቅዱስ ነው መጽሐፍ ቅዱስ ይላል።
እሱ የአንተ አስተሳሰብ ነው፣ መጽሐፉ አይደለም።
ማስረጃ ላሳይሽ ይላል።
አይልም።
ማስረጃ ላሳይሽ ወይ? እኔ ስናገር ማስረጃ ላሳይሽ ብዬ እለምናታለሁ። እሷን ማስረጃ ስላት አታመጣም። እኔ ለምኜ ነው ማሳየት ማስረጃ ማለት ነው። እኔ ማስረጃ ላሳይሽ፣ የእናትን ማህፀን ከፍቶ የወጣ ወንድ ሁሉ ለእግዚአብሔር የተቀደሰ ነው፣ ቅዱስ ነው ወንድ ልጅ።
ምን የሚል?
የሚደንቅ አይደለም። ኢየሱስ ቅዱስ ነው ቢባል ወንድ ልጅ ስለሆነ ነው። መጽሐፍ ቅዱስ ላይ ወንድ ልጅ ቅዱስ ነው ብሎ ይናገራል። ሴት ልጅን
እኛ ይኸውልህ ወንድ አንተ ወንድ ልጅ የምትለው እኛ ክርስቶስ ሰውም አምላክ ብለን ስለምናምን ሰው ስለሆነ ወንድ ብትለው አይገርመኝም ለኔ።
ቅዱስ የሚለው፣ ቆይ አሁን አታምልጭ ከዚህ። ቅዱስ የሚለው ለወንድ ልጆች ሁሉ የተሰጠ ባህሪ ነው መጽሐፍ ቅዱስ ላይ።
No። በክርስቶስ ልክ የተሰጠው የለም።
እንዲህ አሁን ደግሞ ልታወዳድር ነው። ስለዚህ ወንድ ልጆች ቅዱስ መሆናቸውን አምነሻል ማለት ነው አይደል?
No፣ አይደለም፣ አይደለም። አሁን አንተ እኮ የምትለው ወንድ ልጅ ሁሉ ልክ አሉ፣ ነቢያት አሉ አይደለ? ግን ክርስቶስ ምድር ላይ ሲመላለስ
ወንድ ልጅ ሁሉ የእናቱን ማህፀን ከፍቶ የሚወጣ ወንድ ልጅ ሁሉ ለእግዚአብሔር የተቀደሰ ነው፣ ቅዱስ ነው ወንድ ልጅ። ሴት ልጅ ግን እርኩስ ነች። ቅዱስ የተባለችበት ቦታ የለም።
እንደ ክርስቶስ ትንቢት ተነግሮለት አምላክ ነው ተብሎ ትንቢት ተነግሮለት የተወለደ አለ?
ወንድ ልጅ ቅዱስ ነው አይደለም? መልሽ።
ማንም ሁሉም ሰው ቅዱስ ነው። እኛ ቅዱስ ስልክ የተረከሰ ሰው የለም።
ስለዚህ ቅዱስ ነው ኢየሱስ ብለሽ ይህን ቃል ቅዱስ መባሉን የአምላክነት መገለጫ እንዳልሆነ ተረጂ።
አንተ ቅዱስ ለወንድ ልጅ ብቻ ለምን ትሰጣለህ? ይሄ እዚህ ጋር ክርስቶስና ሰውን ለይ። ክርስቶስ ሰውም አምላክ ነው ስንል መጀመሪያ
ቅዱስናን የሰጠው ለወንድ ልጅ ብቻ መጽሐፍ ቅዱስ ነው። ሴት ልጅን እርኩስ ነው ያላት። ማስረጃ ላሳይሽ ትፈልጊያለሽ?
ይኸውልህ አንተ የራስህ ብዙ በሴት ልጅ
ራሴ አይደለም፣ እኔ ማስረጃ
የራስህን እንደ እንትን አድርገህ የኔን እንትን ለማለት አትሞክር። አንተ እኔ ላይ ድራማ ለመስራት አትሞክር።
የራሴን አይደለም፣ የራሴ ሀሳብ አይደለም፣ መጽሐፍ ቅዱስ ነው።
አይልማ ሴት ልጅ እርኩስ የሚል አይደለም። አንተ ልክ እንደዛ አንተ እንደምታስበው አይደለም። ሴት ልጅ
ላሳይ። መጽሐፍ ቅዱስ ምን ይላል? የእናቱን ማህፀን ከፍቶ የሚወጣ ወንድ ሁሉ ለእግዚአብሔር የተቀደሰ ነው ይላል። ወንድ፣ ሴት ልጅን አይላትም። ሴት ልጅስ ምንድን ነች ከተባለ ሴት ልጅ እርኩስ ተብላ ብዙ ቦታ ተጠርታለች። ማስረጃ ላሳይሽ ወይ ትፈልጊያለሽ? ማስረጃ ወይንስ አትፈልጊም? ወንድ ልጅ ቅዱስ ነው እንደ ክርስትና፣ ሴት ልጅ እርኩስ ነች። በጣም ያሳዝናል። በጣም ያሳዝናል።
ተዋ ተዋ፣ እንደዛ አንተ ትልቅ ሰው ስለሆንክ አትዋሽ።
የምሬ ነው። እኔ ማስረጃ ላሳይሽ እያልኩ ነው። ማየት ግን አትፈልግም።
No፣ አይደለም። አንተ አይደለም። አንተ እኮ ወንድ ሁሉ እንደ ክርስቶስ ነው እያልክ ነው። ወንድ ሁሉ እንደ ኢየሱስ ነው እያልክ ነው አይደለ?
አይ አታምልጭ ከዚህ አይደለም እያልኩኝ ያለሁት ምንድን ነው? ቅድም ምን አለች? ቅዱስ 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 ተብሏል ብላ ፈልጋ ፈልጋ አጣች። ብታገኘውም አዲስ ነገር አይደለም እያልኩሽ ነው። እኔ ቅዱስ መባል የወንድ ልጅ ሁሉ መገለጫ ነው። ቅዱስ የተባለው ኢየሱስ ክርስቶስ ወንድ ልጅ ስለሆነ ነው። መጽሐፍ ቅዱስ ምን ይላል? የእናቱን ማህፀን ከፍቶ የሚወጣ ወንድ ሁሉ ለእግዚአብሔር የተቀደሰ ነው ይላል። ወንድ ልጅንም ኢየሱስ ክርስቶስ ወንድ ልጅ ስለሆነ በዚያው አካቶ እሱም ከወንዶች ነውና ቅዱስ ነው ብሎ ገለጸው። አዲስ ነገር አይደለም። ሴት ልጅን በጣም ግን በሚያሳዝን ሁኔታ መጽሐፍ ቅዱስ እርኩስ ነው ያላት።
እሱ ያንተ ነው። እርኩስ አይደለችም ሴት ልጅ።
ላሳይሽ መጽሐፍ ቅዱስ።
የዮሐንስ ወንጌል ምዕራፍ 1 ላይ እስኪ አውጣና አንብቦና አብረን አንብበው። ከዛ የራሲ ራእይ ምዕራፍ 1:8ንም አውጣና አብረን አንብበው። አንተ የምትፈልገውን ብቻ እንድልልህ አጠብቅ።
እሺ፣ ይሄን ጨርሽ መጀመሪያ ጨርሽ። ይሄንን ቅዱስ የሚለው ባህሪ ለኢየሱስ ክርስቶስ ብቻ ሳይሆን ለእኔ ራሱ ለብዙ ይውላል።
ምን ሆነ?
ቅዱስ ነው አይደለ? ወንድ ልጆች ሁሉኛ ወይንስ አይደለም?
ያንተ ቁርአን ላይ ነው እንደዛ የሚለው?
መጽሐፍ ቅዱስ።
ያንተ ቁርአን ነው ወይስ
መጽሐፍ ቅዱስ ላሳይሽ ማስረጃ።
ብዙ እኔ አንተ እንደምትለው ብዙ ቅዱሳን አባቶች አሉ። ግን ደግሞ የክርስቶስ ቅድስና የባህሪ ቅድስና ነው። የባህሪ ቅድስና።
በማስረጃ ማውራት አትፈልግም እንዴ? ላሳይሽ እያልኩኝ እኮ ነው እኔ ቅዱስ መሆኔ እንደ መጽሐፍ ቅዱስ።
ብታሳየኝ እኔ የለም እያልኩ አይደለም እኮ፣ የለም እያልኩ አይደለም። ብዙ ቅዱሳን አባቶች አሉ። ግን የክርስቶስ ቅድስና የባህሪ ነው። አምላክ ነው።
አመነች ማለት ነው። ቅዱስ መሆናችን አምናለች።
ሰውም አምላክ
እኔ ቅዱስ ነኝ፣ አንቺ ግን እርኩስ ነሽ እንደ መጽሐፍ ቅዱስ። ላሳይሽ።
አይደለውም። አንተ ነው የምትለኝ አይደለውም።
እና በጣም ጥሩ። ወንድ ልጅ ቅዱስ ነው እንደ መጽሐፍ ቅዱስ፣ በጣም ያሳዝናል። ሴት ልጅ ግን የረከሰች ናት ተብሎ ተገልጿል።
አሁን ቅድም ያነበብክልኝ ደግሞ ልታነብልኝ ነው?
ሌላ ክፍል በደርዘን ነው እርኩስናቸውን የሴት ልጆች እርኩስና መጽሐፍ ቅዱስ
በብሉይ ኪዳን ስለነበረ ሴቶች እንደተረገሙ አድርጎ ስለሚያስቡ ምንም አስደንቅ
በዚያ በብሉይ ኪዳን ጊዜ ሴት ልጅን እርኩስ ያላት እግዚአብሔር ነው አይደለም?
ክርስቶስ ቆይ፣ አሁን ክርስቶስ በደሙ አጥቦ ከእርኩስና ጸድተናል።
ስለዚህ
አይደለም፣ በዚያ በብሉይ ኪዳን ሕግ ተዳኝታለች ማርያምና ኢየሱስ ክርስቶስ።
አሁን በደሙ ታጥበናል።
አዳምጪ አዳምጪ። ማርያምና ኢየሱስ ክርስቶስ ራሱ በብሉይ ኪዳን ሕግ ተዳኝተዋል። ይሄ እርኩስና አግኝቷቸዋል። እኔም ላሳይሽ በማስረጃ መንጻት ሁሉ አስፈልጋቸዋል። ማርያምና ኢየሱስ ክርስቶስ መስዋዕት ሁሉ ወስዳለች። ማርያም ልጇን ሁሉ አስገርዛለች። እንደ ሙሴ ሕግ ይላል። ላሳይሽ ማስረጃ።
ስለ ብሉይ ኪዳንማ ነገርኩህ እኮ፣ ብሉይ ኪዳን እንዴት እንደሚያምን።
ተውኩኝ እኮ፣ ተውኩኝ ብሉይ ኪዳን ለዚያ ያ የብሉይ ኪዳን ሕግ ግን በኢየሱስ ክርስቶስና በማርያም ላይ ውሏል ይሄ ሕግ እያልኩሽ ነው። እንዴት ይውላል? ማርያምን ያክል እንዴት እርኩስ ተብላ ልትገለጽ ትችላለች? ምህረት።
ማርያም እርኩስ ናት የሚባል ነው ጽሑፍ ነው የምታሳየኝ?
አዳምጪ አሁን። እሺ፣ በጣም ጥሩ። ሉቃስ ምን ይለናል መሰለሽ? በሙሴ ሕግ መሰረት ማርያም ተዳኝታለች ይለናል። ይሄን ላሳይሽ። የሙሴ ሕግ ምን ይላል ብሎ ቀጥታ እዛ ይወስደናል ሉቃስ። ስንሄድ ጊዜ ወንድ ልጅን የወለደች ሴት ለ7 ቀን ያህል የረከሰች ናት የሚለውን ሕግ ቀጥታ ያያይዝልናል። ስለዚህ ማርያምን ከዚያ ጋር እያያያዛት ነው። ማርያም እኛ ጋር ንጹሕ ነች። ቁርአን ላይ ወላሂ ማርያምም ኢየሱስ ክርስቶስም ንጹሕ ናቸው። لأهب لك غلاما زكيا ይላታል መልአኩ ገብርኤል። ንጹሕ የሆነ ልጅ እንደምትወልድ ይነግራታል። አላህም በቁርአን ላይ ማርያምን ከዓለማት ሴቶች ንጹሕ ነሽ ብሎ ገልጿታል። إن الله اصطفاك وطهرك ይላል። واصطفاك على نساء العالمين። አላህ ከዓለማት ሴቶች ሁሉ በጽድቅና መርጦሻል፣ ከዓለማት ሴቶች ሁሉም አንጽቶሻል፣ አንቺን ከዓለማት ሴቶች ሁሉ በላጭም አድርጎሻል ይላታል።
ቅድም የሉቃስ ወንጌል ምዕራፍ 1 እኮ ሴት ከሴቶች መካከል ተለይተሽ የተባረክሽ ነሽ የሚለውን አንብበህ ነበር። ከየት አምጥተህ ነው እሷ ርኩስ ናች ብለህ የምታነብልኝ አሁን አንተ?
ምንም አይገናኝም። እዛ ጋር እርኩስ እያላት የምን ንጽህና ነው የሚያወራው? እርኩስ እንዳላለ ላሳይሽ።
ስለማታሳየኝ ተው። ማርያም እርኩስ ናት የሚል
ላሳይሽ እያልኩሽ ነው።
እሺ አሳየኝ።
በጣም ጥሩ። ማርያም የወለደችው ወንድ ልጅ ነው አይደለም? መልሽ።
አንተ እዛ የሙሴ ሕግ ልትወስድልኝ ነው በብሉይ ኪዳን።
የሙሴ ሕግ እኔ አይደለሁም የምወስድሽ፣ ራሱ አዲስ ኪዳን ነው የሚወስድሽ። ማስረጃ ላሳይሽ። ሉቃስ በሙሴ ሕግ ተዳኝታለች ማርያምና ኢየሱስ ይለናል። ላሳይሽ።
እስቲ አንብበው ልየው። ራሴን እምነት አውቃለሁ፣ ግን አንተ ዝም ብለህ አውጣ።
እኔ አሳይሻለሁ። እኔ በራሴ አይደለም ወደ ሙሴ ሕግ የምወስድሽ፣ ወላሂ ላዚም ራሱ አዲስ ኪዳን ነው ወደዛ ራሱ ሉቃስ ነው ወደዛ የወሰደሽ። ያውና ሉቃስ ወንጌል ምዕራፍ 2 በማን ሕግ እንደተዳኘች ቀጥታ በሙሴ ሕግ፣ ያው ሊገርዙትም ኢየሱስ ክርስቶስን ማለት ነው። ሊገርዙትም 8 ቀን በሞላ ጊዜ በማኅፀን ሳይገረዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ። እንደ ሙሴ ሕግ፣ ያው በሙሴ ሕግ መሰረት ምን ያስፈልጋታል? ሴት ልጅ መንጻት ወራት ያስፈልጋታል። ምክንያቱም የርኩሰቱ ደም ስላለፈባት። ያው ምን ይላል? የመንጻታቸው ወራት በተፈጸመ ጊዜ ይላል። ማን? ኢየሱስ ክርስቶስና ማርያም የመንጻታቸው ወራት በተፈጸመ ጊዜ ከዚያ ከርኩሰቱ ደም የሚነጹበት ጊዜ አስፈልጓቸው ነበረ። ለዚያ መስዋዕት ሁሉ ልታቀርብ ነው። ገብታችኋል? በጌታ ሕግ ይላል። ይህ በሙሴ ሕግ ማለት ነው። በሙሴ ሕግ ያው እዚህ ጋር የእናቱን ማህፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታም ሕግ ሁለት ዋሊያ ወይንም ሁለት የእርግብ ጫጭቶች እንደተባለ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት። ያው መስዋዕት ልታቀርብ ሁሉ ሄዳለች። ከዚያ ከርኩሰቱ ደም ለመንጻት ማለት ነው። ገብታችኋል አይደለ? ስለዚህ በሙሴ ሕግ ተዳኝታለች ማርያምና ኢየሱስ። ስለዚህ በሙሴ ሕግ መሰረት አንድ ሴት ልጅ ከወለደች ለ7 ቀን ያክል የረከሰች ናት የሚለው ማርያምን እና ኢየሱስ ክርስቶስን አግኝቷቸዋል ማለት ነው።
ማርያምን የረከሰች የሚለው አላሳየኝም እኮ። ይሄ ስለ ወንድ ልጅ መገረዝ ነው የምታወራው። ወንድ ልጅ ይገረዛል። አሁንም ቢሆን
ስለ ወንድ ልጅ መገረዝ አይደለም፣ ስለ ኢየሱስ ክርስቶስ መገረዝ ነው። እንደ ምን ሆና ነው?
ነው አይደለም፣ ነው አይደለም። ና
ስለ ወንድ ልጅ መገረዝ አይደለም። ማን ነው እዚህ ጋር ሊገርዙት ወሰዱት የተባለው ማን ነው? ያው ኢየሱስ ነው እያለሽ እኮ ነው።
እኮ አሁንም እኮ በአዲስ ኪዳን የወንድ ልጅ ግርዛት አልቀረም እኮ ድሮ።
ስለ ወንድ ልጅ ግርዛት አይደለም የምናወራው። ይሄ ቃል እያወራ ያለው ስለ ኢየሱስ ነው አይደለም? በሙሴ ሕግ ተዳኝታለች አልተዳኘችም?
እና ስለ ወንድ ልጅ ግርዛት ነው።
ስለ ወንድ ልጅ አይደለም፣ ኢየሱስ እያለች ነው። ያው ኢየሱስ ያው
No, አይ፣ ይሄ አንተ ሀሳብ ነው። ይሄ የመጽሐፍ ቅዱስ
ምን ሀሳብ አይደለም። ያውና ኢየሱስ እያለ ያውና የራሴ አይደለም።
የሌለ
ያውና መጽሐፉ እንዴ ምን ነው?
ይሄ ስለ ግርዛት ነው። ስለ በግርዛትና ስለ ማርያም መንጻት ያለ መንጻትን
አይደለም። ስለ ኢየሱስ ክርስቶስ ግርዛት እያወራልሽ ነው። ሊገርዙትም ይላል። ማን ነው ሊገርዙት የወሰዱት? 8 ቀን በሞላ ጊዜ በማህፀን ሳይገርዝ በመልአኩ እንደተባለው ስሙ ኢየሱስ ተብሎ ተጠራ ይላል። ስለ ኢየሱስ ነው እያወራ ያለው። በሙሴ ሕግ ተዳኝታለች ያውና። ስለዚህ የሙሴ ሕግ ምን ይላል ደግሞ? አንድ ሴት ልጅ ወንድ ልጅን ከወለደች ለ7 ቀን ያህል የረከሰች ናት ይላል። الله المستعان። ማርያምን የረከሰች
አሁን የታል ስለ ማርያም ጠቅሶ?
ተጠቅሷል። አሁን
ማርያምን ያክል ወላሂ የረከሰች ማለት እንዴ?
ምን አንተ በውሸት ወላሂ ትላለህ እንዴ?
ስለ ማርያም ስለ ኢየሱስ እያወራ እኮ ነው።
አንተ መጽሐፍ በቀጥታ አይደለም የሚነበበው። አንተ እንደምትፈልገው አይደለም አንተ የሆነ ነገር ወላሂ ብለህ አትበል፣ ዝም በል አትበል።
ስለ ማን ነው እያወራ ያለው? ስለ ማርያም እና አሁን ወላሂ የሚለው ፍቺ አታምልጭ። ከዚያ ስለ ማርያም እና ስለ ኢየሱስ ነው የሚያወራው ወይንስ ስለ ማን ነው የሚያወራው?
በቃ ስለ ግርዛት ነው የሚያወራው እዚህ ጋር።
አያቸዋት። በፈጣሪ ስለ ኢየሱስ ነው የሚያወራው አይደለም፣ ስለ ኢየሱስ ነው እያለ
በቃ ይሄ ስለ ግርዛት ነው እዚህ ጋር እያወራለሁ፣ ስለ ርኩሰትና ስለ መንጻት
ስለ ኢየሱስ ነው እያወራ ያለው። አንቺ ወላሂ ስለ ኢየሱስ ነው።
ይኸው አንተ ለምን እዚህ ጋር ታፈርሳለህ? የሉቃስ ወንጌል ምዕራፍ 1 ላይ
ኢየሱስ የሚለውን ቃል በቃል እያሳየኋት ድርቅ ትላለች እንዴ? ምክንያቱም መስዋዕት ልታቀርብ ሁሉ ሄዳለች። መስዋዕት ለምንድን ነው የሚቀረበው? ከርኩሰቱ ደም እንዲነጹ ነው ይለናል የሙሴ ሕግ ማለት ነው። የሙሴ ሕግ ይባል እንጂ ከእግዚአብሔር ዘንድ የመጣ ሕግ ነው። ከላይ ምን ይላል? እግዚአብሔርም ለሙሴ እንዲህ ብሎ ተናገረው ብሎ ነው የሚጀምረው። ማርያም ንጹሕ ነች። ፍትህ ለማርያም፣ ፍትህ ለኢየሱስ ክርስቶስ። ክርስትና ያቆሸሻቸው ወላሂ ላዚም በጣም በድሏቸዋል። ክብር ያላቸው በኢስላም ነው። በኢስላም ላይ እኔ ማስረጃ ሰጥቻቸዋለሁኝ። ኢየሱስንም ንጹሕ ይለዋል ቁርአን። لأهب لك غلاما زكيا፣ ንጹሕ የሆነ ልጅ ተብሎ ተገልጿል። ገብታችኋል። እናቱን አላረከሰም በፍጹም፣ ለ7 ቀን ያክል አላረከሳትም። ልክ እንዲሁ መርየም ዓለይሃ ሰላም ንጹሕ ተብላለች። إن الله اصطفاك وطهرك واصطفاك على نساء العالمين፣ ከዓለማት ሴቶች ሁሉ ተመርጠሻል፣ ንጹሕ ተደርገሻል ተብሎ ተገልጾላታል። መጽሐፍ ቅዱስ ግን ያው የረከሰች ነች እያለ ነው። እኛ ጋር አንድ ሙስሊም መጥቶ ማርያም የረከሰች ነች ቢል፣ ኢየሱስ ክርስቶስ እናቱን አርክሷል ለ7 ቀን ቢል፣ ወላሂ ከእስልምና ይወጣል፣ ከእስልምና ይወጣል፣ ከእስልምና ይወጣል። መርየም ዓለይሃ ሰላምን እርኩስ ናት ብሎ የገለጸ ሙስሊም ለምን ከተባለ لأن الله سبحانه وتعالى زكاها وزكى ابنها كذلك፣ ልጇንም እርሷንም አላህ አንጽቷቸዋልና፣ አይ ንጹሕ አይደሉም እርኩስ ናቸው ያለ ከእስልምና ይወጣል። ይህን ያክል ነው ደረጃቸውና ቦታቸው እኛ ጋር። ዱባይ ተብሎ በቪዲዮ ተቀርጾ ካያችሁ ይሄን ህንፃ አታጡትም። ይሄ ጠማማ ህንፃ፣ ይሄ ጠማማ ህንፃና ከዚያ ከሱ ጀርባ ያለችዋ كيف حالك؟ زين، ما شاء الله عليك። የወደፊቷ ደጋን ትባላለች። ላስታውቃችሁ ከይቅርታ ጋር እንዳትረሱት ማለት ነው። የወደፊቷ ደጋን ትባላለች። የሀገሪቱ ስም እናት አለም ደጋን፣ አባት አለም ገርባ። السلام، كيف الحال؟ السلام عليكم، كيف الحال؟ الحمد لله. የበፊቷ ሰፈራችን እዛ ጋር ነች። السلام عليكم. كيف الحال؟